ጠቅላይ ሚኒስትር ዶክተር አብይ አህመድ የምስራቅ ኤስያ ሀገራት ወደ ሆኑት ደቡብ ኮሪያና ሲንጋፖር ያደረጉት ጉዞ ኢትዮጵያ ለጀመረችው የኢኮኖሚ ማሻሻያ እድገትና ለውጥ አዳዲስ ልምዶችን ለመቅሰም እንዲሁም ኢትዮጵያ ለውጭ ባለሀብቶች የከፈተችው የኢንቨስትመንት እድሎች በማስተዋወቅ ኢኮኖሚያዊ ትብብርና የግንኙነት ማዕቀፍ ለመፍጠር ያለመ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። ሀገራቱ ባለፉት 60 ዓመታት አስደናቂ የሆነ የኢኮኖሚና የማህበራዊ ለውጥ በማስመዝገብ እጅግ ዝቅተኛ ከሆነ የእድገት ደረጃ ተነስተው የበለጸጉ ሀገራት ተርታ የተሰለፉ በመሆናቸው ከኢትዮጵያ አሁናዊ ሁኔታ ጋር የተቃኘ ነውም ብለዋል።
ኢትዮጵያ ለጀመረችው አዲስ የእድገትና ብልጽግና ጉዞ ሰፊ ልምድ የሚገኝባቸው ሀገሮች እንደሆነ ይታመናል። ይሁንና ግን ሁለቱም ሀገሮች ደግሞ የራሳቸው የተለየ ባህሪ ያላቸው ናቸው። ሁለቱም ሀገሮች ተነጻጻሪ የሆነ ጠቀሜታ ወይንም ደግሞ የ comparative advantage ከየሀገራቸው አኳያ ያላቸው፣ በጂኦግራፊያዊ ሁኔታ የሚለያዩ፣ እንደዚሁም ደግሞ በእድገት ዘርፎች በተከተሉት የትኩረት አቅጣጫ የሚለያዩ ናቸው። በመሆኑም ክቡር ጠቅላይ ሚኒስትራችን በሁለቱም ሀገሮች ከመሪዎቹም ጋር ሆነ በመስክ ተገኝቶ ያደረጉት ምልከታ፣ በየደረጃው ያደረጓቸው ውይይቶችና የተደረሱባቸው ስምምነቶች፣ እንደዚሁም ደግሞ የተፈራረሙባቸው መግባቢያዎች እነዚህን ሁኔታዎች ታሳቢ ያደረገ ከኢትዮጵያ አሁናዊ ሁኔታ ጋር የተቃኘ ለማድረግ ጥረት የተደረገበት ነበር።
ዶክተር ለገሰ ቱሉ እንዳሉት ጠቅላይ ሚኒስትሩ በኮሪያ ቆይታቸው በሁለትዮሽ የኢኮኖሚ ትብብር ዙሪያ ውይይት ያደረጉ ሲሆን ኢትዮጵያ በአገር በቀል የኢኮኖሚ ማሻሻያ የጀመረቻቸውን ለውጦችና ያስገኘቻቸውን ውጤቶች በአዳዲስ የኢንቨስትመንት አማራጮች ዙሪያ ዝርዝር ማብራሪያ የተሰጠበትና ውጤትም የተገኘበት እንደሆነ ገልጸዋል።
የመግባቢያ ስምምነቶች ተፈራርሟል። የኢኮኖሚ ማዕቀፍ ትብብርም ተደርጓል። ከዚህም ኢትዮጵያ ለቀጣይ 4 ዓመት ተከታታይ ዓመታት ኢትዮጵያን ተጠቃሚ የሚያደርግ የፋይናንስ ድጋፍ ተገኝቷል። በተመረጡ የመስክ ቦታዎች በመገኘት ጠቃሚ በሆኑ ጉዳዮች ዙሪያ ምልከታዎችን አድርጓል። በአዲስ አበባ ወንዞች ዳርቻ የሚደረጉ የልማት እንቅስቃሴዎችን ከዚህ በፊት የኮሪያ መንግስት ድጋፍ ያደረግ ነበር። በዚህም ላይ ውይይቶች ተደርጓል። ይሄም ይበልጥ ለማጠናከር ስምምነት ላይ የተደረገበት ነው። በሌላ መልኩ ደግሞ በመሪዎቹ ደረጃ የተደረጉ ውይይቶችን እና ስምምነቶችን በመያዝ የኢትዮጵያ ልዑክ ቡድን ከኮሪያ አቻ ተቋሞቻቸው ጋር የውይይት መድረኮችን በየተናጠል አድርጓል። በመስክ በመገኘትም ውይይቶችን አድርጓል፣ ምልከታዎች አድርጓል። በዚህም አበረታች የሆነ ልምድ የተቀሰመበት ነው።
ጠቅላይ ሚኒስትሩ በሲንጋፖርም እንዲሁ በሁለትዮሽ ግንኙነት ሰፊና ጥልቅ ውይይት አድርገዋል ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሁለቱንም ሀገራት በጋራ ተጠቃሚ የሚያደርግ በኢኮኖሚ፣ በማህበራዊና በጸጥታ ጉዳዮች የተሳካ ውይይት ተደርጓልም ብለዋል።
ክቡር ጠቅላይ ሚኒስትራችን ሲንጋፖር ሲጎበኙ ከ60 ዓመት በኋላ የመጀመሪያው መሪ ናቸው። በዚህም ልዩ አድናቆት አግኝቷል ከሀገሪቱ መሪዎች። በአጠቃላይ ከመሪዎች ደረጃም ሆነ በሲንጋፖር እንደሚታወቀው በአገልግሎት ዘርፍ፣ በሎጂስቲክና ትራንስፖርት hub፣ በቴክኖሎጂ፣ በመልካም አስተዳደር እጅግ የላቀ ደረጃ ላይ የደረሰች ሀገር ነች። ከዚህ አኳያ ለኢትዮጵያ ጠቃሚ የሆነ ልምድ ከአረንጓዴ አሻራ፣ በከተሞች ኮሪደር ልማት እንደዚሁም ደግሞ በቱሪዝም ልማት ላይ ሰፊ ልምድ ሊገኝባት የሚችል ሀገር እንደሆነች ነው እሳቸውም ያረጋገጡት። ከዛ የመሪዎቹን ውይይቶች እና ስምምነቶች፣ የኢኮኖሚ ትብብር ማዕቀፍ ስምምነቶችን ተከትሎ የኢትዮጵያ ልዑክ ቡድን በሲንጋፖር ለሚገኙ የተመረጡና ቁልፍ ለሆኑ ባለሀብቶች በኢትዮጵያ ስላለው የኢንቨስትመንት አማራጮች ላይ ሰፊ ገለጻዎችን ሰጥቷል። ከባለሀብቶቹ ለተነሱ ጥያቄዎችም በቂና አጥጋቢ ማብራሪያዎች ሰጥቷል። አንዳንዶቹ ባለሀብቶች በተለይም በግብርና ዘርፍ፣ በቱሪዝም፣ በአገልግሎት፣ በትራንስፖርትና ሎጂስቲክ፣ በተለይ በደረቅ ወደብ ግንባታ ለመሳተፍ ፍላጎት እንዳላቸው ገልጸዋል።